በተለይ ኢትዮጵያ ዩቱበሮች ሳይሆን ኢትዮጵያ YouTuber ተመልካቾች በአጠቃላይ ማለት ነው፣ ለእናንተ ትልቅ የሆነ መልእክት አለኝ። በእውነት በእውነት በጣም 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 አሳፋሪዎች ሆነን ያለ ነው ማለት ነው። ስንት ነገር፣ ስንት ተሰጥኦ ያላቸው፣ የራሳቸው ስንት ነገር ማቅረብ የሚችሉ ሰዎችን ወደኋላ እየጎተትን ዩቱብ በሙሉ ከዓለም እስከ ዓለም ከጫፍ እስከ ጫፍ ዩቱብ በጂጂ ኪያ በእነ ዮኒ ማኛ ቁጥጥር ስር ውሏል ማለት ነው። ይህ ግን ለምንድን ነው የሆነው? ምናልባት አንዳንዶቻችሁ በጂጂ ቀንተሽ ጂጂ መሆን ስለማትችይ ምናምን ልትሉ ትችላላችሁ። አሁን እንደሷ ከተሳደብኩ፣ እንደሷ አይነት action ከተከተልኩ እኔም ልሆን ይችላለሁ፣ ግን ያ ህሊናዬን አይፈቅድልኝም ማለት ነው። እኔ በጣም ነው ያፈርኩት፣ እውነት ነው የምላችሁ። በቃ ዩቱብን ከጫፍ እስከ ጫፍ ከ YouTuber እስከ ተመልካች ተቆጣጥሮ ያለው ጂጂ አረገዘች፣ የጂጂ ልጅ አረገዘች፣ ጂጂ ወለደች፣ የጂጂ ልጅ ወለደ፣ ጂጂ ገንፎ በላች፣ ጂጂ ጨፈረች፣ ጂጂ አለቀሰች፣ ተልጇ ተለያየ፣ ተልጇ ታረቀ። በቃ በጣም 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 የሚሰለች አይነት አካሄድ እየሄድን ነው ያለ ነው። እንዴት ነው ታዲያ በዚህ የእነሱ ብቻ ከሆነ ትኩረት የሚያገኘው፣ መልካም ስራ የሚሰሩ፣ በጎ አድራጎት፣ የተለያዩ ወገንን የሚረዱ ሰዎች እንዴት አድርገው ነው በዚህ ነገር ሰውን መርዳት የሚችሉት? ሁሉ ነገር እንደዚህ ሰው ልጅ አሁን አዲስ በዩቱብ ስትራቴጂ አዲስ ሲወጣው ማለት ነው፣ YouTuber ቶሎ ለሰዓት ለመሙላት ሆነ ታዋቂ ለመሆን ሰው መሳደብ ነው፣ ብሔርና ወይም እምነትን ማጋጨት ወይም የለየለት ብልግና ማውራት ነው። በቃ በአሁኑ ሰዓት ታዋቂ የሚሆነው። ሁሉም አሁን ሰዓት እንዲሞላልኝ ወይም ደግሞ የምፈልገው ቦታ እንድደርስ ይህን ማድረግ አለብኝ ብሎ እያሰበ ነው ያለው። ለምንድን ነው ግን እንደዚህ የምንሆነው? በቃ አንድ ሰው ታዋቂ ለመሆን የሆነ ሰው መስደብ ወይም ሰዎችን ማጋደል አለበት ማለት ነው። ኧረ በእውነት በጣም በጣም ነው እኔ በራሴ ያፈርኩት ማለት ነው። እኔ በጣም ነው ያፈርኩት። ምክንያቱም ስለ እነሱ ቤተሰብ መስራት ምንም አልፈልግም ነበረ። ለምን አንድ ሰው በመልካም ነገር ነው የሚነሳው፣ ግን እኛ እነሱን እያነሳን ያለ ነው። እስኪ አስቡት፣ እስኪ ሁላችሁም እስኪ ቆም ብላችሁ አስቡት። እስኪ የጂጂ ስም ያልተጠራበት፣ የጂጂ ልጆች ያልተጠሩበት ቪዲዮ ላይ ምን ያህል view አለ? ጂጂ የተባለ ቤተሰብ፣ የእሷ ቤተሰብ ልጇ አሰረ፣ ልጇ እንዲህ ሆነ። አሁን እሷ እኮ ቤተሰቧ ታዋቂ እየሆኑ ነው። ታዋቂ መሆናቸው እኔ ምንም ቅር አይለኝም። ግን በመልካም ነገር ታዋቂ ቢሆኑስ? ጥሩ ነገር ሰርተው ታዋቂ ቢሆኑስ? እኛን ፍቅር አስተምረው ታዋቂ ቢሆኑስ? ለምንድን ነው እኛን እያባሉ፣ እኛን እያጋደሉ እነሱ በእኛ ነገር ታዋቂ የሚሆኑት? መቼም ይሄ እንግዲህ ሁላችሁም ይህንን ነገር ታውቃላችሁ። ሀገራችን በጣም ብዙ ውዝፍ የሆነ፣ በጣም ብዙ የማትወጣው ችግር ውስጥ እየገባች ነው ያለችው። በዚህ ሰዓት የሚያስፈልገን ፍቅርና ፍቅር ብቻ ነው። ግን አሁንም እነሱ እንደዚህ ናቸው። ዛሬ ኦሮሞ ትሳደባለች፣ ነገ አማራ፣ ተነገ ወዲያ ትግሬ እያለ ወዘተ ይቀጥላል። ይሄ ነው እንዴ? እንደዚህ ነው ከሆነ YouTuber ነት በአፍንጫ ግልብጥ ብሎ ይወጣ። በእውነት በጣም አሳፋሪ ነው። እና እስኪ ይሄ መልእክት እንደው አስተያየታችሁ ስጡ። ምናልባት የሚሳደብም ሰው አይጠፋም ብዬ አስባለሁ። ችግር የለውም። እና እስኪ ሀሳባችሁ በዚህ ነገር ላይ ያለውን ነገር አሳውቁኝ። እኔ በጣም ትንሽ በቃ በጣም የሆነ ስለተባሸኩ ነው። ምክንያቱም ስንት መልካም ስራ የሚሰሩ ሰዎች ምንም ነገር መስራት አልቻሉም። በቃ የለም፣ ሰው ጥሩ ነገሩን ወደ ጎን እየተወ ወደ ስድብ እየገባ ነው ያለው። እና እባካችሁ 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 ይህንን ነገር ይታሰብበት ሁላችንም ከዚህ ነገር። እና ያው ሌላ ርዕስ ካደረገው ገብታችሁ ስለማታዩት እኔም የእነሱን ርዕስ አደርጋለሁ። ለምን ገብታችሁ እንዲታዩት፣ መስማታችሁማ ሌላ ነገር ከሆነ ስለማሰሙ እኔም ርዕሴን እንደነሱ አድርጌ ልግባ። ምክንያቱም ብትሰሙት ለእናንተው ነው የሚጠቅማችሁ ብዬ ስላሰብኩ ነው። በሌላ ርዕስ እመጣለሁ። እስከዛው ቸር ሰንብቱ። በያላችሁበት ሰላማችሁ ይብዛ ማለት ነው። እና እባካችሁ መልካም መልካም ነገሮችን ብናበረታታ፣ ለእኛ የማይጠቅሙትን ነገሮች ብንተው እና ጥሩ የሚሰሩ ሰዎችን ከቻላችሁ ተመልካቾች፣ እኔ ምንም አልሰራም፣ እኔ ነኝ አይደለም፣ ስንት ግን ስንት መልካም የሚረዱ የሚሰሩና ስንት የተቸገረ የሚረዱ ሰዎች አሉ። እነሱን እየገባችሁ አበረታቱ። ቢያንስ like፣ comment ለእነሱ በጣም ትልቅ ዋጋ አለው። ያንን ብታደርጉ በየሃይማኖታችሁ ትምህርት ብትማሩ ከመጥፎ ሱስ ከማይሆን አሉባልቴ ቦታ ላይ እንውጣ። በቃ ጊዜው አሁን የስድብ የቧልት የመከፋፈያ ጊዜ አይደለም። እነሱ ለእኛ ያተረፉልን ነገር ቢኖር እርስ በራስ እንድንባላ ብቻ ነው። ከዛ ውጭ ምንም ያተረፉልን ነገር የለም፣ እውነት ለመናገር ማለት ነው።